የጦርነት ቀጠና በነበሩት የሰሜን ወሎ አካባቢዎች የተጣሉ ተቀጣጣይ ፈንጂዎች በሰው ሕይወትን አካልና ጉዳት እያደረሱ ነው። የህወሀት ኃይሎች ተቆጣጥረውት በቆዩትና ጦርነት ሲካሄድባቸው በነበሩ የሰሜን ወሎ ዞን አካባቢዎች በርካታ ተቀጣጣይ ፈንጂዎች በየአካባቢው ተቀብረውና ተጥለው እንደሚገኙ ያስታወቀው የዞኑ ፖሊስ ህዝቡ ራሱን ከአደጋ እንዲጠብቅ ጥሪ አስተላልፏል። በየቦታው ተጥለውና ተቀብረው የሚገኙ ተቀጣጣይ ፈንጂዎች በሰው ህይወትና በአካል ላይ ጉዳት እያደረሱ መሆኑንም ፖሊስ አስታውቋል። ተቀጣጣይ የጦር መሳሪያዎቹን በማምከን የአደጋው መጠንን ለመቀነስ ዞኑ ለሚመለከተው አካል የድጋፍ ጥያቄ ማቅረቡን ነው ፖሊስ ያስረዳው። መስፍን አራጌ ዝርዝሩን ተከታትሎታል።
የህወሀት ኃይሎች ከቆቦና ጦርነት ሲካሄድባቸው ከነበሩ የሰሜን ወሎ ራያ ቆቦ አካባቢዎች ከወጡ 12 ቀናት ቢቆጠርም በአካባቢው ላይ ሌላ ስጋት መፍጠሩን የአሜሪካ ድምጽ የመረጃ ምንጮች ይናገራሉ። በየቦታው የተጣሉና የተቀበሩ ተቀጣጣይ ፈንጂዎች በሰው ህይወትና አካል ላይ ጉዳት እያደረሱ ነው ይላሉ የቆቦ ከተማ ነዋሪው አሰፋ ፈንታው።
ወርቄ እዚህ አፋፍ የሚባል ቦታ ላይና ቃሊም 018 የሚባል ቀበሌ ያለ በእኛ በራያ ቆቦ ወረዳ የሚተዳደሩ ቀበሌዎች ማለት ነው። እና እዛ ቃሊም ላይ በደጋ በላጎ በኩል አድርገው ገብተው ነበርና አጥምደው ወጥተው እዛ ላይ አንድ ከራያ ቆቦ የንግድ ጽሕፈት ቤት ኃላፊ ደሳለ ደጉ የሚባል ግለሰብ ለመስክ ሄዶ እሱ እዛ የተጠመደ ቦምብ ቆይቶ ህይወቱ አልፏል። እሱ ጋር አብሮ የሄደ የስራ ባልደረባ ደግሞ ያው እግሩ አካባቢ ተመትቶ በሕክምና ላይ ይገኛል ማለት ነው። ሌላ በዚህ በወርቄ አካባቢ ነው አፋፍ የሚባል ቀበሌ ላይ ፈንድቶ አንድ ሁለት ከብቶች እንደዚህ ለጉዳት ተዳርገዋል።
የዞኑ ፖሊስ መምሪያ ኃላፊ ኮማንደር ተመስገን ቢረሳው በበኩላቸው አካባቢውን ተቆጣጥረው የነበሩት የህወሀት ኃይሎች ከአካባቢው ሲለቁ ተቀጣጣይ ፈንጂዎችን አጥምደው ወጥተዋል ብለዋል።
እነዚህ አጥፊ ኃይሎች በሰሜን ወሎ ዞን በተንቀሳቀሱባቸውና ይዘዋቸው በነበሩ አካባቢዎች ህጻናትና ሴቶች የሚደርሱበት፣ አዛውንት፣ ሽማግሌ የሚቀመጡበት አካባቢ ላይ የተለያዩ ማህበረሰቡ የዕለት ከዕለት ተግባሩን ከሚያከናውንባቸው አካባቢዎች ላይ ተቀጣጣይ የሆኑ ፈንጂዎችን ቀብረው የሄዱበት ሁኔታ ነው ያለው። ከወርቄ ጀምሮ እስከ አቦሄ ጋሪያ ድረስ ባለው፣ ወደዚህም ጫፍ ከወልዲያ ጥቁር ውሃ አካባቢ ጀምሮ በዚህ በላጎ ጀምሮ ታች አላውሃም ጫፉን ሙሉን እነሱ የነበሩባቸው አካባቢዎች በሙሉ በእንደዚህ አይነት እንትን ተቀብሮ የተቀመጠበት ሁኔታ አለ።
በዚህም በቅርቡ የሞትና የመቁሰል አደጋ መከሰቱን ኮማንደሩ ገልጸዋል።
ይህም በመሆኑ አሁን በቅርብ ራሱ የደረሰ አደጋ አለ። አንድ ሰው ህይወቱ አልፏል። አካላቸው የጎደሉ ሰዎች አሉ። ከ4 5 በላይ የሆኑ ሰዎች የቆሰሉበት አጋጣሚ ተፈጥሯል።
ጦርነት በነበረባቸው አካባቢዎች መንግስታዊ መዋቅሩ ሙሉ በሙሉ ወደ ስራ አለመግባቱን ተከትሎ በተቀበሩና በተጣሉ ተቀጣጣይ ፈንጂዎች የሞቱና አካል ጉዳት የደረሰባቸውን ቁጥር በትክክል ለማወቅ አልተቻለም። ራሱን የትግራይ መንግስት ኮማንድ ፖስት ብሎ የሚጠራው አካል ግን መስከረም 22 2015 ዓ.ም ባወጣው መግለጫ አንዣቧል ያለውን ወረራ ለመመከት ተቆጣጥሯቸው ከነበሩት የአማራ አካባቢዎች በራሳችን ተነሳሽነት ወጥተናል ማለቱ ይታወሳል። መንግስት በበኩሉ ቀደም ብሎ የህወሓት ኃይሎች በሰራዊቱና በህዝቡ ቁርጠኛ ምላሽ ያሰቡት ሳይሳካ ከምስራቃዊው አማራ ቆቦና አካባቢው ወጥተዋል ሲል አስታውቆ ነበር። ኮማንደር ተመስገን ለህዝቡ ራሱን፣ ቤተሰቡንና የአካባቢውን ማህበረሰብ ከአደጋ በመጠበቅና ወደሚጠረጠሩ አካባቢዎች ባለመቅረብ ጉዳቱን እንዲቀንስ ጠይቀዋል።
ብዙ ጊዜ የማያውቋቸውትን ነገሮች ተቀጣጣይ የሆኑ ነገሮች ሊሆኑ ይችላሉ። ብረታ ብረት ናቸው ብለው የሚያነሷቸው ነገሮች አሉ። ማህበረሰቡ በፊተኛው ጦርነትም ከፍተኛ ጉዳት የደረሰበት ሁኔታ ነው የነበረው። ስለዚህ የሆኑ ነገር ካየ ወዲያውኑ ወደ አካባቢው የሚገኝ የፖሊስ ኃይል፣ የጸጥታ ኃይል አሳውቆ ባለሙያ ተልኮ እንዲታይ መደረግ አለበት እንጂ ማንኛውንም ያገኙትን ብረታ ብረት ነክ የሆኑ ነገሮች መንካት መቻል የለባቸውም። እንዲሁም ደግሞ በብዛት ምሽግ የነበረባቸው አካባቢዎች አሉ። ቆፍረው ጉድጓድ ውስጥ ነው የከረሙትና እነሱ ያሉባቸውን አካባቢዎች ከመፈተሻቸው በፊት ማንም ሰው ወደ እነዛ ቦታ መግባት መቻል የለበትም። ማህበረሰቡ ለልጆቹ፣ ለህፃናቶቹ፣ ከብት እረኛ ለሆኑት፣ ለእንጨት ሰባራና ለተለያየ የሚንቀሳቀሱ ሰዎችን ያን area ውን አሳውቆ ያገኟቸውትን ነገሮች በሆነ አጋጣሚ ቢያገኙ መነካካት እንደሌለባቸው ህብረተሰቡ ለልጆቹም ለቤተሰቦቹም አጠቃላይ ግንዛቤ መፍጠር መቻል አለበት።
የህወሓት ኃይሎች በአካባቢው ከወራት በላይ በቆዩበት ወቅት ህዝቡ ኢኮኖሚያዊና ማህበራዊ እንቅስቃሴው ከመስተጓጎሉ ባለፈ ኑሮውን ለመምራት ተቸግሮ ነበር የሚሉት የቆቦ ከተማ ነዋሪው አቶ አሰፋ አሁንም ለሌላ ችግር ተዳርጓል ባይ ናቸው።
ቅንቡላ ምናምን አንዳንድ ጊዜ በተለይ ባለፈው ዓመት በጣም ይገኝ ነበርና አሁንም እንደዚህ አይነት ነገር ወድቆ ሊፈነዳ ይችላል የሚል ስጋት አለ። በህብረተሰቡም ፍርሃት አለ፣ በተለይ በአርሶ አደሩ ዘንድ ማለት ነው። በአሁኑ ሰዓት ደግሞ ያው ጤፍ እና ማሽላ ተዘርቶ ስላለ በዛ አካባቢ ወድቆ ሊሆን ይችላል በሚል አጨዳና ከብት ይዘው ሲወጡ እንደዛ ነገር ሊፈጠር ይችላል የሚል ስጋት አለ።
የተቀበሩና በየቦታው የወደቁ ተቀጣጣይ ፈንጂዎች ጉዳት ሊያደርሱብኝ ይችላል በሚል ስጋት አርሶ አደሩ ማሳውን በሙሉ አቅሙና ጊዜው ለመሰብሰብ አለመቻሉን ጠቁመዋል። እየጣለ ያለው ወቅቱን ያልጠበቀ ዝናብ በደረሰ ሰብል ላይ ጉዳት እያስከተለበትም ነው ብለዋል። ኮማንደር ተመስገን በየቦታው የተጣሉና የተቀበሩ ተቀጣጣይ ፈንጂዎች የሚያስከትሉትን ጉዳት ግምት ውስጥ በማስገባት የማክሸፍ ስራዎች በፍጥነት እንዲሰሩ ለሚመለከታቸው አካላት በደብዳቤ ማሳወቃቸውን ገልጸዋል።
በአካባቢያችን ለሚገኙ እዞች ደብዳቤ ጽፈናል። እሱን ደብዳቤ አሁን በሂደት ላይ ነው ያለነው። ለነሱ ሰጥተን ባለሙያ ወደ ቦታው ልከው የሚነሱበትን የሚመክኑበትን ሁኔታ እንፈጥራለን። ደብዳቤ ለአምስት መስሪያ ቤቶች ሁሉ አሳውቀናል። ትላንት ነው ደብዳቤውን ጽፈን ያደረስነው። ቀጥለው ወደ ተግባር ይገባሉ ብዬ ገምታለሁ።
የሰሜን ወሎ ዞን ጸጥታና አስተዳደር መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬ የህወሓት ኃይሎች የዛሬ ዓመት ወደ ሰሜን ወሎ ገብተው ከወጡ በኋላ በየቦታው የጣሏቸውና የቀበሯቸው ባሉት ፈንጂዎች ምክንያት በዋድላና ራያ ቆቦ ወረዳዎች 16 ሰዎች ተገድለዋል ሲሉ ከወራት በፊት መናገራቸው ይታወሳል። ባለፈው ሐምሌ ወር ቪኦኤ ያናገራቸው የአፋር ክልል አድአር ወረዳ ጤና ጽሕፈት ቤት ኃላፊ አብዱል ቃድር አህመድ በአንድ ወር ብቻ የህወሓት ኃይሎች አካባቢውን ለቀው ሲወጡ የጣሏቸውና የቀበሯቸው ፈንጂዎች ከ16 በላይ ሰዎችን እንደገደሉና ከ80 በላይ ህጻናትን እንደጎዱ መናገራቸው ይታወሳል።
ልዑክ ማይክ ሀመር የሰሜን ኢትዮጵያውን ግጭት በሰላም መፍታት በሚቻልበት ጉዳይ ላይ አዲስ አበባ ላይ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይተዋል። በሌላ ዜና ጦርነቱ በአሁኑ ወቅት በተለያዩ አቅጣጫዎች ተባብሶ ቀጥሏል ሲሉ የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ለክልሉ መገናኛ ብዙሃን ተናግረዋል። የኢትዮጵያ መንግስት በበኩሉ ስለ ጦርነቱ ምንም አይነት መግለጫም ይሁን ምላሽ ከመስጠት እንደተቆጠበ ነው። ይህ በእንዲህ እንዳለ አየርላንድ የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጻረሩ ድርጊቶቿ ልትታቀብ ይገባል ሲል የኢትዮጵያ መንግስት አሳሰበ። ይህ ካልሆነ ዲፕሎማሲያዊ ግንኙነታችንን አስፈላጊነት እናጤናለን ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለአየርላንድ መንግስት በጻፉት ደብዳቤ አስታውቀዋል። ለደብዳቤው ግን እስካሁን ከአየርላንድ በኩል የተሰጠ ምላሽ የለም። ኬኔዲ አባተ ተጨማሪ አለው።
ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በኢትዮጵያና በቀጣናው ቆይታ ያደረጉት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ለተመሳሳይ ጉዳይ በድጋሚ ኢትዮጵያ ገብተዋል። ልዩ ልዑኩ ዛሬ ጥቅምት 4 2015 ዓ.ም ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር አዲስ አበባ ላይ ተወያይተዋል። በውይይታቸውም ወቅት በሰሜን ኢትዮጵያ የተፈጠረው ግጭት በሰላም እንዲፈታ የኢትዮጵያ መንግስት ቁርጠኛ ነው ሲሉ አቶ ደመቀ መናገራቸውን የሚኒስቴር መስሪያ ቤታቸው አመልክቷል። ሀመር በበኩላቸው ዩናይትድ ስቴትስ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ውይይት የምትሰጠውን ድጋፍ አጠናክራ ትቀጥላለች ስለማለታቸው የውጭ ጉዳይ ሚኒስቴር ገልጿል። በሰሜን ኢትዮጵያ ያለው ጦርነት በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ዩናይትድ ስቴትስ የጀመረችውን ጥረት ለማስቀጠል ከመስከረም 23 ጀምሮ ለ15 ቀናት ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ ያቀኑት ማይክ ሀመር ወደ አዲስ አበባ ከመምጣታቸው በፊት ናይሮቢ ነበሩ። ሀመር በናይሮቢ ቆይታቸው በአፍሪካ ህብረት የሚመራውን የሽምግልና ሂደት በተመለከተ ከኬንያ መንግስት እንዲሁም ከሌሎች አህጉራዊና ዓለም አቀፍ አጋሮች ጋር መወያየታቸውን የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር መግለጹ ይታወሳል። ምንም እንኳን የተለያዩ ዲፕሎማሲያዊ ጥረቶች የቀጠሉ ቢሆኑም ነሐሴ 18 2014 ዓ.ም ዳግም ያገረሸው ጦርነት በአሁኑ ወቅት ተባብሶ ቀጥሏል ሲል ህወሓት አመልክቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትናንት ጥቅምት 3 2015 ዓ.ም ለክልሉ መገናኛ ብዙኃን በሰጡት መግለጫ በራያ፣ በአዲርቃይ፣ በዛላምበሳ፣ በራማና በአዲያቦ አቅጣጫዎች ውጊያ እየተካሄደ ነው ብለዋል። በእነዚህ አቅጣጫዎች የኢትዮጵያና የኤርትራ ኃይሎች በቅንጅት ከፍተውብናል ያሉትን ውጊያ በጀግንነት እየተከላከልን ነው ሲሉም ተደምጠዋል። አቶ ጌታቸው ላቀረቡት ለዚህ ክስ ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። ጦርነቱ ዳግም ለማገርሸቱና ተስፋፍቶ ለመቀጠሉ ህወሓትን ተጠያቂ የሚያደርገው የኢትዮጵያ መንግስት በአሁኑ ጦርነት የኤርትራ ተሳትፎ ስለመኖሩም የገለጸው ነገር የለም። በአንጻሩ ኤርትራ በጦርነቱ እየተሳተፈች ነው ሲሉ በተደጋጋሚ የገለጹት ዩናይትድ ስቴትስና ሌሎች ዓለም አቀፍ አካላት ኤርትራ ጦሯን ከሰሜን ኢትዮጵያ ታስወጣ የሚል መልእክት ሲያስተላልፉ ቆይተዋል። የኤርትራ መንግስት ግን የሚቀርቡበትን ውንጀላዎች በተደጋጋሚ አስተባብሏል። ዳግም ካገረሸ ዛሬ 52ኛ ቀኑ ላይ የሚገኘው የሚገኘውን የሰሜን ኢትዮጵያውን ጦርነት በተመለከተ በትዊተር ገጻቸው አስተያየት የሰጡት የቀድሞው የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር ሄርማን ኮን ጦርነቱ በቀላሉ የሚቆም አይሆንም የሚል መልእክት አስተላልፈዋል። ህወሀትና ዋሽንግተን ያን ያህል ሊደናገሩ አይገባም ያሉት ኮን ህወሀት እንደ አንድ የፖለቲካ ድርጅት ህልውናው እስካላከተመ ድረስ ኤርትራና አዲስ አበባ ጦርነቱን አያቆሙም ሲሉም አክለዋል። ይሁን እንጂ ግጭቱን በሰላም ለመፍታት የአፍሪካ ህብረት ያቀረበውን የሰላም ውይይት ጥሪ የኢትዮጵያ መንግስትና ህወሀት መቀበላቸው ይታወቃል። ሆኖም በደቡብ አፍሪካ ባለፈው ሳምንት መጨረሻ ላይ ሊደረግ ታቅዶ የነበረው የሰላም ውይይቱ ላልተወሰነ ጊዜ ተራዝሟል። ይህ በእንዲህ እንዳለ የምታራምደውን የጥላቻ አቋም ቀጥላለች ያለቻትን አየርላንድን ኢትዮጵያ አስጠንቅቃለች። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንድ የውጭ ጉዳይና የመከላከያ ሚኒስትር ሳይመን ኮቭኒ በጻፉት ደብዳቤ አየርላንድ የኢትዮጵያን ሉዓላዊነትና የግዛት አንድነት ከሚጻረሩ ድርጊቶቿ እንድትታቀብ ሲሉ አሳስበዋል። ኢትዮጵያ በኢኮኖሚና በፖለቲካው መስኮች ላይ ለውጥ ለማምጣት የምታደርገውን ጥረት ከመደገፍ ይልቅ አየርላንድ የተመድ የጸጥታው ምክር ቤትና የአውሮፓ ህብረት አባልነቷን በመጠቀም ኢትዮጵያን ማጥቃቷን ቀጥላለች ያሉት አቶ ደመቀ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃትና የጥላቻ አቋም ልትታቀብ ይገባል ሲሉ በደብዳቤያቸው ዘርዝረዋል። የኢትዮጵያ መንግስት ከአየርላንድ ጋር ያለውን ግንኙነት ለማሻሻል ወስዷቸዋል ያሏቸው የተለያዩ እርምጃዎች የሀገራቱን ውጥረት ሊቀንሱ አልቻሉም ሲሉም ነው የገለጹት። በተቃራኒው አየርላንድ ህወሀትን በመደገፍ የጸጥታው ምክር ቤት አባልነቷን ተጠቅማ በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው ሲሉም ወንጅለዋል። የኢትዮጵያና የአውሮፓ ህብረት ግንኙነት እንዳይሻሻልም አየርላንድ እንቅፋት እየሆነች ነው ሲሉ የከሰሱት አቶ ደመቀ ኢትዮጵያን ለመጎብኘት ከአውሮፓ ህብረት የሚመጡ አካላት ከህብረቱ ጋር ያላችሁን ግንኙነት ማሻሻል ከፈለጋችሁ ከአየርላንድ ጋር ያላችሁን ክፍተት ጠግኑ የሚል ምክር ይሰጡናል ሲሉ በደብዳቤያቸው ላይ ማሳያ አቅርበዋል። ኢትዮጵያ ከሀገሪቱ ጋር ያላትን ታሪካዊ ግንኙነት ለማደስ ፍላጎት አላት ያሉት አቶ ደመቀ አየርላንድ በኢትዮጵያ ልክ ለግንኙነቱ መሻሻል ፍላጎት እንዳላት ግን አናውቅም ሲሉ አክለዋል። የሁለትዮሽ ግንኙነታችንን በዓለም አቀፍ ሕግ መሰረት ውጤታማ በሆነ መንገድ ልንቀጥል ይገባል። ይህ ካልሆነ እንደ መጨረሻ አማራጭ የዲፕሎማሲያዊ ግንኙነታችን አስፈላጊነትን የምናጤን ይሆናል ብለዋል። ለዚህ የኢትዮጵያ መንግስት ደብዳቤ እስካሁን ከአየርላንድ በኩል የተሰጠ ምላሽ ስለመኖሩ የታወቀ ነገር የለም። ከዚህ ቀደም በአየርላንድ የኢትዮጵያ አምባሳደር ሆነው ያገለገሉት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንም እንዲሁ አየርላንድ ባለፉት 2 ዓመታት ውስጥ ኢትዮጵያን ያለማቋረጥ እየጎዳች ትገኛለች ሲሉ በትዊተር ገጻቸው ባሰፈሩት አስተያየት ከሰዋል። የኢትዮጵያ መንግስት በተደጋጋሚ ያቀረበው ቅሬታ ውድቅ ተደርጎበታል፣ ሰሚም አላገኘም ያሉት አምባሳደር ሬድዋን በመሆኑም በዚህ ሳምንት ለአየርላንድ መንግስት በይፋ የመጨረሻ ደብዳቤ ለመላክ ተገደናል ብለዋል። በሚያሳዝን ሁኔታ ግንኙነታችን አሁን የመጨረሻው ዝቅተኛ ደረጃ ላይ ነው ሲሉም አክለዋል። ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ከዚህ ቀደም የጸጥታው ምክር ቤት ካደረጋቸው የስብሰባ ጥሪዎች በአብዛኛዎቹ አየርላንድ እንዳለችበት ይታወቃል። የኢትዮጵያ መንግስት ለአየርላንድ በላከው ደብዳቤ ላይ ሀገሪቱ የጥላቻ እንቅስቃሴዋን ቀጥላለች ቢልም ለደብዳቤው ምክንያት የሆነውን የቅርብ ጊዜ ክስተት ግን አልጠቀሰም። ባለፈው ዓመት ህዳር ወር ላይ የኢትዮጵያ መንግስት 4 የአየርላንድ ዲፕሎማቶችን ከሀገር ማስወጣቱ ይታወሳል። እርምጃው ከጦርነቱ ጋር በተያያዘ በያዝነው አቋም ምክንያት የተወሰደ ነው ሲል በወቅቱ የአየርላንድ የውጭ ጉዳይ ሚኒስቴር መግለጹ የሚታወቅ ነው።
ዩናይትድ ስቴትስ ተቃውሞን ብታሰማም የነዳጅ ዘይት አምራችና ላኪዎች ማህበር ኦፔክና አጋር አገሮች የነዳጅ ዘይት ምርት መጠኑን ለመቀነስ ባለፈው ሳምንት ባሳለፉት ውሳኔ ላይ የተሰነዘረው ትችት በተጨባጭ ማስረጃዎች ላይ የተመሰረተ አይደለም ስትል ሳውዲ አረቢያ ውድቅ አድርገዋለች። ሳውዲ አረቢያ በተጨማሪም ትናንት ዩናይትድ ስቴትስ ውሳኔው በአንድ ወር እንዲራዘም ያቀረበችውን ጥያቄ በዓለም ኢኮኖሚ ላይ አሉታዊ መዘዝ ያስከትላል በማለት ውድቅ አድርገዋለች። ዋይት ሀውስ በበኩሉ ውሳኔው የዓለም ኢኮኖሚን ሊጎዳ እንደሚችል የሚያሳይ ትንታኔ ለሳውዲ አረቢያ ማቅረቡን ገልጾ ኦፔክ እና አጋር አባል አገራት የነዳጅ ዘይት ምርታቸውን እንዲቀንሱ ድምፅ በመሰጠቱ ላይ ጫና አሳድራለች ሲል ሳውዲ አረቢያን ወንጅሏታል። የዋይት ሀውስ ቃል አቀባይ ጆን ከርቢ ባወጡት መግለጫ ገበያው ላይ የነዳጅ ዘይት ምርቱን ለመቀነስ የሚያበቃ ምንም መሰረት የለም፣ ነገሮች እንዴት እንደሚለወጡ እስከሚቀጥለው የኦፔክ ስብሰባ መጠበቅ ይቻል ነበር ብለዋል። ቃል አቀባዩ አያይዘውም የኦፔክ አባል አገራት የሳውዲን ውሳኔ እንዲደግፉ ግፊት የተደረገባቸው መሆኑ እንደተሰማቸው ለዩናይትድ ስቴትስ ተናግረዋል ሲሉ ሳውዲ አረቢያ አሳድረዋለች ያሉትን ጫና ጠቅሰዋል። የነዳጅ አምራችና ላኪ አገሮች ያሳለፉትን ውሳኔ ተከትሎ ፕሬዚደንት ባይደን በዚህ ሳምንት መጀመሪያ ላይ ውሳኔው በዩናይትድ ስቴትስ እና በሳውዲ አረቢያ ግንኙነት ላይ የሚያስከትለው መዘዝ ይኖረዋል ሲሉ መናገራቸው ይታወሳል። ሳውዲ አረቢያ ጉዳዩ ምንም ነገር የሌለበት የኢኮኖሚ ውሳኔ መሆኑን ብትገልጽም ዩናይትድ ስቴትስ ግን አልተቀበለችውም። ዩናይትድ ስቴትስ ዩክሬንን በመውረሯ ምክንያት ምዕራባውያን የጣሉባትን የነዳጅ ዋጋ ገደብ ለምትቃወመው ለሞስኮ ተንበርክካለች ስትል ሳውዲ አረቢያን ትከሳታለች። በጉዳዩ ዙሪያ በዩናይትድ ስቴትስ እና በሳውዲ አረቢያ መካከል የሚደረገው መመላለስ ለአስርት ዓመታት የኃይልና ደህንነት ትብብር በነበራቸው ሁለቱ አገሮች መካከል የተፈጠረውን የቀዘቀዘ ግንኙነት ይበልጥ እንዲሻክር ሊያደርገው እንደሚችል ተሰግቷል። ሰሜን ኮሪያ ዛሬ አርብ ወደ ምስራቅ የባህር ዳርቻዋ የአጭር ርቀት ተምዘግዛጊ ሚሳይሎችን ለሙከራ ማስወንጨፏን የደቡብ ኮሪያና ጃፓን ከፍተኛ ባለስልጣናት አስታወቁ። የደቡብ ኮሪያ ጦር ኃይሎች ከፍተኛው አዛዥ ካንግ ሁ ፒል ሰሜን ኮሪያ እንዲህ አይነቶቹን ጠብ አጫሪ ሙከራዎችን እንድታቆም አገራቸው እያስጠነቀቀች መሆኑን ተናግረዋል። ሙከራዎቹ በሁለቱ የኮሪያ ጦሮች መካከል እንደ አውሮፓ አቆጣጠር መስከረም 19 የተደረገውን ወታደራዊ ስምምነትና የጸጥታው ምክር ቤት ውሳኔዎችን የሚጥሱ መሆኑን የጦሩ አዛዥ ገልጸዋል። ከፍተኛው የጃፓኑ ካቢኔ ሚኒስትር ሂሮካዙ ማትሱኖ ለሪፖርተሮች በሰጡት ጋዜጣዊ መግለጫ በዛሬው ዕለት የተካሄደው የሚሳይል ሙከራና ከደቡብ ኮሪያ ጋር በሚያዋስነው ድንበር አቅራቢያ ባለው የአየር ክልል የተካሄደው የጦር አውሮፕላኖቹ በረራ ቀደም ባሉ ሙከራዎች የተፈጠረውን ውጥረት የበለጠ ያባባሰው መሆኑን ተናግረዋል። ማትሱኖ አያይዘውም ጃፓን ሚሳይሎችን በአየር ላይ እንዳሉ የማምከን አቅሟን ለማሳደግ የምታደርገውን ጥረት መቀጠል አለባት ብለዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ።